ይመኟታል። ትሰማለህ? የኢጣሊን ካውንት ፔትሮ አንቶሎኒን ወደዚህ እንዲመጣ መልእክት ላክ። በእኛና በእናንተ መካከል በተፈጸመው የውጫሌ ውል ስምምነት አንተም እኛም በምናውቀው በአማርኛ ትርጓሜ ላይ ምንም አይነት ችግር አልነበረው። ይሁንና እኛ በማናውቀው እናንተ ብቻ በምታውቁት በጣሊያንኛ ትርጓሜ ላይ ችግር መኖሩን ተገነዘብ።
የምን ችግር ጃንሆይ? የምን ስህተት? የለም። ሁሉ በሁለታችን መንግስት ፍቃድ የተፈረመው። ለዚህም ማስረጃ የውጫሌ አስራ ትርጉም ችግር የለም።
ሰማለህ ኮንት አንቶሎኒ፣ እኛና እናንተ የምንግባባው በአንተ የጣሊያንኛ ቋንቋ ሳይሆን እኛ በምናውቀው እናንተም በምታውቁት በአማርኛ ቋንቋ ነው። ስለዚህ ሙሉ ለሙሉ ተቀባይነት የሚኖረው የአማርኛ ትርጓሜ ነው መሆንም ያለበት። እናንተ ግን በጣሊያንኛ 17ኛውን አንቀጽ አዛብታችሁ ፍቃዱን እንደ ግዴታ ቆጥራችሁት ኢትዮጵያ የምጥ ሀገር ሳትሆን በጣሊያን እግር ስር እንዳለች ለሁሉም መንግስታት አውጃችኋል። ስለሆነም ውሉን ማስተካከል ይኖርባል።
ጣሊያን ወዳጅነት አበቃ ማለት ነው።
እዚህ ለጠብ የተነሳ ማንም የለም። በፍጥነት የተባልከውን ሂድና አድርግ። ለአንተም ለእኛም የሚበጀውን ነገር አድርግ። አሊያም ግን ያልጠበቅከው ችግር ያጋጥመሃል።
ጃንሆይ!
ስማኝ አንቶሎኒ፣ በቋንቋ ስትፈትነኝ በቋንቋ እፈትኛለሁ። በእምነትህ ስትፈትነኝ በእምነቴ እፈትኛለሁ። ምንም እንኳን የሀገሬ ሕዝብ በረሃብ አደጋ ላይ ቢሆንም እኔም ሆንኩኝ ሕዝቤ ለሀገራችን ነጻነት ክንዳችንን አናጥፍም። ስለዚህ ይሄ የውጫሌ ውል ስምምነት 17ኛው አንቀጽ መሰረዙን የጣሊያን መንግስት ለአውሮፓ መንግስታት ያሳውቅ።
በጣም ጥሩ ከእንግዲህ ይፈልጋሉ ማለት ነዋ።
ሰማለህ? ምን አስሬ ጦርነት ጦርነት ትላለህ? እኔ ሴት ነኝ። ጦርነት ክፉ ነው። ጦርነት አልወድም። ነገር ግን ድንበር ገፍቶ ወሰን ተሻግሮና ጦሩን ሰብኮ ለመጣ ወዳጅ ጠላት አልንበረከክም። እዚህም አንገቱን ለሰይፍ፣ ደረቱን ለጦርና ለጥይት፣ እግሩን ለጠጠር አሳልፎ ሰጥቶ ሀገሩን የማይጠብቅ ሰው እዚህ ያለም አይምሰልክ። ሂድ ሂድ አንቶሎኒ፣ የፈለክበትን ጦርነት ብትፈልግ ዛሬ አሊያም ነገ አድርገው። አትልፋ፣ እዛ እመጣልሃለሁ።
በጣም ጥሩ፣ በጣም ጥሩ። ጦርነት ዱቤዶ ባፊዶ ባፋንኩሎ።
አዋጅ አዋጅ አዋጅ! ያልሰማ ስማ፣ የሰማ ላልሰማ አሰማ።
እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት የሁሉ ናትና ስለ እኔ ሞት አላዝንም፣ ያሳፍረኛል ብዬም አልጠራጠርም። አሁን ግን አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም እስካሁን የሀገሬን ከብት ማለቅ የሰውን መድከም አይቼ ዝም ብለው እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሕዝብ ሆይ፣ እስካሁን የበደልኩ አይመስለኝም። አንተም አላስቀየምከኝም። ጉልበት ያለ በጉልበትህ፣ ጉልበት የሌለ ለልጅህ፣ ለሚስትህና ለሀገርህ ስትል በጸሎት እርዳኝ። ወስልተህ የቀረ ግን ትጣላኛለህ። ማርያምን ለዚህ አማላጅነት የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ወረኢሉ ከተላግኝ።